የተለያየ መሳሪያ ለ4 ዓመት ማልቀስ፣ አይንሽ ማየት አይችልም። ረጅም ጊዜ ወስደ ሰፈር ውስጥ ከመደንገጥ የተነሳ በዚህ እድሜ አይነ ስውር፣ ይሄን ደግሞ መስማት ለእናቴ እያለቀስኩ ካሁን በኋላ መድኃኒቱ ሲያልቅ በጣም ከባድ ነው፣ እውር ትሆኛለሽ፣ retina ው ተጎድቷል፣ አይንሽ ምንድነው? ምርመራ ተደረገልኝ። መጎዳት በጣም አስደንጋጭ። የግል ይሻልሻል የመንግስት color መቀየር ጀምረዋል። ደነገጥኩኝና የ refer ወረቀቱ ተመልሶ ተነሳ፣ መቁሰል ጀምሯል። እርግፍ አድርጌ ታውኩትን በጣም ያሟል። የታሸገ ሃይላንድ ላይ የአይንሽ ስር ነርቮችን ብርሃን አስተላላፊ የሰማሁት ዜና ከዛ በኋላ የሆነው። ስሜ ዘርትሁን አበራ ይባላል። የመጣሁት ከደብረ ዘይት ነው። ከዚያ ከባቦ ጋያ ከሚባል አካባቢ ወደዚህ ቤተክርስቲያን የመጣሁት ጥር 2010 አካባቢ ነው። አሁን አመት ከ4 ወር ከ5 ወር አካባቢ ሆኖኛል። በጤናዬ ዙሪያ ነው የሆነልኝ ነገር። በጤናዬ ዙሪያ ከሆነልኝ ነገር ውስጥ አይኔን ያመኛል። ያመኛል ሲባል ማለት በቃ ሰዎችን እስኪያስደነግጥ ድረስ choir ውስጥ ጓደኞቼ፣ ትምህርት ቤት ውስጥ፣ ሰፈር ውስጥ አይንሽ ምንድን ነው በጣም ይቀላል ምናምን ነገር እያሉ ይጠይቁኛል። እንደውም ሳሚ አንቺ ልጅ ሁሌ እየዋኘሽ ነው እንደምትመጪው እያለ ይቀልድብኝ ነበረ። አይኔ በጣም ከመቅላቱ የተነሳ ማለት ነው። እና በጣም ያመኝ ነበረ። መነጽር እጠቀም ነበረ። ሐኪም ቤት ስሄድ የፀሐይ allergic ነው ያሉኝ። ከዛ ሶላር መነጽር አዘዙልኝ። ሶላር መነጽር ካዘዙልኝ በኋላ መድኃኒት አዘዙልኝ። መድኃኒቱ የተወሰነ ጊዜ ተጠቀምኩትና መድኃኒቱ ሲያልቅ ተመልሶ ተነሳ። ከዛ መነጽሩን መጠቀም ጀመርኩኝ ማለት ነው የሶላሩን። ከዛ እንደዛ በቃ በእንደዛ አይነት ሁኔታ ውስጥ ነው እንትን ያልኩት። ለ3 አመት ለ4 አመት አሞኛል በዚህ አይነት ሁኔታ ማለት ነው። ከዛ ግን ነገሩ እየባሰ ሐኪም ቤት ስሄድ የሆነ መድኃኒት ያዙልኛል። በቃ ከዛ እሱን እጠቀማለሁ፣ የተወሰነ ጊዜ ደህና ሆናለሁ። ከዛ እንደዚህ እንደዚህ ተመልሶ ይነሳል። እና በዚህ አይነት ሁኔታ ውስጥ እንትን ስላለ በቃ ሐኪም ቤት መሄዱንም እርግፍ አድርጌ ታውኩትና ዝም ብዬ ታውኩት። መነጽሩን አደርጋለሁ። ከዛ በመነጽሩም እያለፈ በጣም አይኔ እንትን ማለት ጀመረ፣ መጎዳት፣ መቅላት፣ ማልቀስ ምናምን ጀመረ። በዛ ሰዓት በቃ ለምን መነጽሩን አልቀይረውም? ሰዎችም መነጽሩ ይሆናልና መነጽሩን ለምን አትቀይሪውም? መነጽር 2 አመት ካለፈው እንደዚህ አይነት ነገር ያመጣል አሉኝ። ከዛ እሺ አልኩኝና ሄድኩኝ። እኔ ሄድኩት መነጽር ለመቀየር ነው። ከዛ መነጽሩን ልቀይር ሄጄ የሰማሁት ዜና በጣም አስደንጋጭ፣ በጣም እንትን ነው። ጠዋት ምርመራ ተደረገልኝ። ከዛ ያንቺ ምርመራ ከበድ ያለ ስለሆነ ከሰዓት ረጅም ጊዜ ወስደን ነው እንትን የምንልሽ። የሰማሁት አስደንጋጭ ዜና ከተወሰነ ጊዜ በኋላ አይንሽ ማየት አይችልም፣ retina ው ተጎድቷል፣ የ glaucoma symptom ነው የሚታይብሽ እና የአይንሽ ስር ነርቮችም color መቀየር ጀምረዋል፣ retina ው ተጎድቷል፣ ብርሃን አስተላላፊ እንትንሽም መቁሰል ጀምሯል እና በቃ አይንሽ ከተወሰነ ጊዜ በኋላ ማየት አይችልም ነው የተባልኩት።
ይህን ከሰማሽ በኋላ ምን ነበረ የነበረው ነገር? ከዛ በኋላ ያለውን ነገር እስቲ።
ያው ቅድም እንደነገርኳችሁ ምርመራውን አደርግ የነበረው እንትን ነው፣ ጠዋት ላይ ነው ምርመራውን አደረግኩኝና ከሰዓት ነው። ከሰዓት መድኃኒት ተደርጎልኝ ነው፣ የሆነ ሌንስ እንዲሰፋ የሚያደርግ መድኃኒት አለና እሱ መድኃኒት ተገዝቶ በሱ ነው እንትን እያልኩ የነበረው ምርመራው የተደረገልኝ። እና ምርመራውን ካደረጉልኝ በኋላ በተለያየ መሳሪያ ካዩኝ በኋላ እንደዛ ብለው ሲነግሩኝ በጣም ነው የደነገጥኩት። ምክንያቱም እኔ ሄድኩት መነጽር ለመቀየር ነው። ከዛ ውጪ ምንም እንትን የለኝም። እንደዛ ስትለኝ ደነገጥኩኝና እሺ አልኳት። Refer ልጻፍልሽ አለችኝ። የግል ይሻልሻል የመንግስት refer እንድጽፍልሽ አለችኝ። ከዛ ከመደንገጥ የተነሳ የግል የመንግስት አላልኳትም። ደስ እንዳለሽ አንቺ በቃ ቆንጆ ሕክምና አለበት ብለሽ የምታስቢው ቦታ ላይ የ refer ወረቀቱን ጻፊልኝ አልኳት። ከዛ እሺ አለችኝ። አስመረጠችኝ። የአይን ሕክምና ያለው ጳውሎስ፣ አለርትና ሚኒሊክ ነው አለችኝ። ከሶስት አንዱ ስትለኝ በቃ ጳውሎስ ጻፊልኝ አልኳት። ከዛ ለጳውሎስ ሆስፒታል ከቢሾፍቱ ሆስፒታል ምርመራ ካደረገችልኝ በኋላ ለጳውሎስ ሆስፒታል ይህንን የ refer ወረቀት ነው የጻፈችልኝ። የ refer ወረቀቱ የሚለው የአይኔ retina እንደተጎዳ፣ የአይኔ ብርሃን አስተላላፊዎች መቁሰል እንደጀመሩና ነርቮቼ ደግሞ color እንደቀየሩ ያንን የጻፈችልኝ። ይህንን ይዘሽ በቃ ሂጂ እና ሕክምና ጀምሪ ነው ያለችኝ። አዎ፣ ይሄኛውን ወረቀት ማለት ነው። ከዛ ለእናቴ የደወልኩላት እያለቀስኩ ነው። ምክንያቱም በዚህ እድሜ አይነ ስውር መሆን ማለት በጣም ከባድ ነው። ያማል፣ በጣም ያማል። ምክንያቱም ቀደም ብዬ ሌላ የአይን ህመም ያለውን የአይን ህመም ስለማቀው፣ ከበድ ያለ የአይን ህመም አስተናግጄ ስለማቅ ይሄን ደግሞ መስማት በጣም ከባድ ነው እና አይንሽ አያይም መባል በጣም። ከዛ ለእናቴ እያለቀስኩ ነው የደወልኩላት። ከዛ እሺ ነይ ቀጥ ብለሽ ወደ ቤት በቃ ስትለኝ፣ አይ ወደ ቤት እንትን አይደለም፣ daddy ጋር እየሄድኩ ነው፣ ወደ church እየገባው ነው፣ daddy ን አናግሬ ወደ ቤት መጣለሁ አልኳት። ያንን ብዬ ቀጥታ ወደ church ነው የመጣሁት ማለት ነው። ወደዚህ ስመጣ daddy ም የለም፣ እያለቀስኩ ነው የመጣሁትና ቤኪ ያየች ምን ሆነሽ ነው ስትለኝ፣ አይ daddy የለም፣ እኔ daddy ነው ማናገር የምፈልገው ምናምን ስላት daddy የለም አለችኝ። ከዛ ምንድን ነው ንገሪኝ ለእኔ ስትለኝ፣ ከዛ ወረቀቱን አሳየኋትና ካሁን በኋላ እውር ትሆኛለሽ ተብያለሁ። ስለዚህ ማናገር የምፈልገው እሱን ነው፣ በቃ ከሱ ውጪ ማንንም ማናገር አልፈልግም ነው ያልኳት እያለቀስኩ ማለት ነው። ከዛ እሺ አለችኝ። ነይ ቢሮ እንግባና እናውራ አለችኝ። Worship ደግሞ በአጋጣሚ እዛ ውስጥ training እየተደረገ ነበረ። በቃ ገባሁኝ። አይዞሽ ተረጋጊ አለችኝ። ማልቀሱ የመጀመሪያ ዓይንሽን ያባብሰዋል እንጂ ምንም ይጠቅምሽ ነገር የለም። ስለዚህ አታልቅሺ፣ ሲመጣ ይጸልይልሻል፣ በቃ ምንም ነገር አትሆኝም እና confess አታድርጊ፣ በቃ ተረጋግተሽ ተቀመጭ አለችኝ። እሺ አልኳት። የ refer ወረቀቱን ያዡ ስትለኝ አይ መያዝ ሁሉ ነው የፈራሁት እና ቢሮ ውስጥ ይቀመጥ አልኳትና ቢሮ ጠረጴዛ ላይ አስቀምጬው ወጣሁኝ ማለት ነው። ከዛ በኋላ የሆነው በቃ ግራ የሆነ ትርምስምስ ያለ ስሜት ውስጥ እኔ ነበርኩት። Worship ም ገባሁኝ፣ ግን መረጋጋት አቃተኝ። ከዛ ለትህትና እንደዚህ አልኳት፣ እኔ ከትንሽ ጊዜ በኋላ አልኳት የሚገርም ምስክርነት ይዤ እቀርባለሁ አልኳት።
ሃሌሉያ።
እና የሚገርም ምስክርነት ይዤ እመጣለሁ ከሚገርም ምስክርነት ጋር። ከዛ እንትን በቃ እንዲህ ነበር እንዴ ብላችሁ ደንግጣችሁ ግራ ገብቷችሁ ነው የምትሰሙኝ ብዬ አልኳትኝ። ከዛ አሜን ምናምን አለችኝና በቃ እንዲህ ለማንም አላወራውም። ከዛ ማታ መጣ daddy፣ ደግሞ ጾም ጸሎት ላይ ነበርን። ከዛ እንደመጣ እቃውን አስቀመጠ። ከዛ ከኛ ጋር ነው ጸሎት መጸለይ የጀመረው። ከዛ ምንም የሰማው ነገር የለም፣ ምንም ያውቀው ነገር የለም። ከዛ እንደዚህ ያለኝ፣ የሐኪም ሪፖርት ተሻረ በይ አለኝ እየጸለየ። ከዛ እያስተማረን ነበረና ልክ መጸለይ ሲጀምር መጀመሪያ እጅ የጫነውን ለኔ ነው፣ prophecy የሚያመጣው ለኔ ነው። በቃ የሐኪም ሪፖርት ተሻረ በይ አለኝ። የሐኪም ሪፖርት ተሻረ አልኩኝ። ከዛ በኋላ እኔ ሐኪም ያለኝን አይደለሁም፣ ሐኪም ያለው በህይወቴ አይሰራም፣ ሰው የተናገረብኝ በህይወቴ አይሰራም በይ አለኝ። ከዛ confess ያስደርገኝ ነበረ። ከዛ አልኩኝ እጅ ጫነ፣ ጸለየልኝ።
ይፈውስ ይዳስስ።
ከዛ ወደ ቤት ሄድኩኝ። ወደ ቤት ሄድኩኝ። ወደ ቤት ሄጄ ኮንፈረንሱን ተካፈልኩኝ። በአጋጣሚ ኮንፈረንሱም ላይ choir ቆሜ ነበረ አገልግዬ ምናምን በተረጋጋ በቃ ተረጋግቼ ነበረ። ልክ እሱ እንደጸለየልኝ ተረጋጋሁኝ፣ ውስጤም ተረጋጋ። ወደ አገልግሎት ተመለስኩኝ፣ አገለገልኩኝ። ከዛ ያ እንትን አለ። ከሳምንት በኋላ ደውሎ አስጠራኝና እንዴት ነው፣ ምን ሆነ አለኝ። አይ ምንም አልሆንም፣ በቃ ውስጤ ተረጋግቷል፣ ደህና ነኝ እና ምንም ነገር የለም አልኩት። እሺ አሁን የጠራሁሽ አለኝ እንደ አባት ማድረግ የሚገባኝን ነገር እንዳደርግም ጭምር ነው። የምትፈልጊውን ነገር ንገሪኝ።
የምትፈልጊውን ነገር ንገሪኝ፣ በቃ እንደ አባት ማድረግ ያለብኝን ነገር ሐኪሞችን ከማናገር አንስቶ ምርመራውን እንዳደርግ ማለት ነው፣ እስከ ገንዘብ ድረስ የሚያስፈልግሽን ነገር ንገሪኝ አለኝ። ሐኪሞችን ማግኘት የምትችል ከሆነ በቃ ሐኪሞችን በቶሎ ማግኘት እንድችልና ምርመራ እንዳደርግ ማለት ነው ብዬ ነገርኩት። ከዛ እሺ አለኝ። በቃ ያንን ሞካከረልኝ። ከዛ ውሃ ላይ ጸልዮ ሰጠኝ። 2 ሊትር ሃይላንድ፣ የታሸገ ሃይላንድ ላይ ጸልዮ ሰጠኝ። ከዛ በሱ ጧት ጧት ታጠቢ አለኝ። ጧት ጧት በሱ መታጠብ ጀመርኩ። ከዛ የሚቀላው ነገር ሁሉ ነው የቆመው።
እሺ፣ ውሃ ላይ ጸልዮ ሰጠኝ ብለሽ ነበር። ያንን ውሃ ተሽጦልሽ ነው?
እዚህ ቤት የሚሸጥ ነገር የለም። ከራሴ እንኳን አላወጣውም፣ ተገዝቶ ነው የተሰጠኝ። ወጪው ራሱ ከዚህ ቤት ነው።
ሃሌሉያ! የሚሸጥ ቅባት ውሃ በዚህ የለም። እሺ።
ከዛ ታጠብኩኝ ለ5 ቀን ያህል ማለት ነው። ውሃውን ተጠቀምኩበት። ልክ ጳውሎስ ሆስፒታል የሚሄድለት ነው ውሃው ራሱ ያለቀው፣ አርብ ቀን ላይ ማለት ነው። ከዛ አርብ ቀን ሄድኩኝ። ልክ እዛ ደርሼ ወረፋ ነበረ። ወረፋ ጠብቄ ልክ ከሐኪሙ ጋር ስቀርብ ዶክተር ሀብቶም ይባላል። ኢትዮጵያ ውስጥ ካሉ ጥቂት የአይን ስፔሻሊስቶች ውስጥ አንዱ ነውና ከዛ ምን ልትሰሪ መጣሽ አለኝ። በቃ ግራ ገባው። በጣም ረጅም ምርመራ ነው ያደረገልኝ። እንደዚህ እንደዚህ ምናምን ነገር ይላል። ከዛ ያልበዋል፣ በቃ ይሄንን ይጠራርጋል ምናምን ነገር፣ ኡፍ እያለ ይተነፍሳል ምናምን፣ በቃ ግራ ገባውና ከዛ ምንም ነገር ማግኘት ስላልቻለ ማለት ነው መጨረሻ ላይ እንደ መናደድም እንደ መቆጣትም እንደ መገረምም አድርጎት ምን ልትሰሪ መጣሽ አለኝ። ከዛ እኔማ ምን ልሰራ እመጣለሁ፣ ያው ልታከም ነው። ሪፖርቱን አይተዋል የተጻፈልኝን እና ይሄን ሪፖርት ሰጥተውኝ ነው፣ ሬቲና ተጎድቷል ይሄንን አለኝ። እነሱ የጻፉትን አለኝ፣ አይደለም ላንቺ ለጠላትሽ አይስጠው አለኝ። እና ፍጹም ጤነኛ ነሽ። ጤነኛ ብቻ ሳይሆን ከጤነኛም በላይ ጤነኛ፣ የአንቺ አይን ምንም ችግር የለበትም።
ሃሌሉያ።
አይንሽ ፍጹም ጤነኛ፣ ከጤነኛም በላይ ጤነኛ ነው። እና አንቺ ላይ ምንም የአይን ችግር የለም። እነሱ ያወሩሽ ውሸት ነው። ወላይ መክረኝ ጀመርና እሺ ብዬ እየሳኩ ነው የወጣሁትና በር ላይ በጣም ብዙ እንትኖች እንትን ብለዋልና ምን ሆነሽ ነው ምናምን ነገር እያሉ ይጠይቁኝ ነበርና እንደዚህ የተቀመጡ ትልልቅ ሰዎች ምናምን፣ ከዛ አይ አሞኝ ነው ምናምን ምናምን ብዬ ነግሬያቸው ስለነበረ ልክ ስወጣ አባቴም ነበረ እና አባ አልኩት፣ ወይ ያንቺ አይን ጤነኛ፣ ፍጹም ጤነኛ፣ ከጤነኛም በላይ ነው አለኝ እላሸ እና እንኳን ደስ ያለሽ ምናምን ነገር ብለው ሰዎቹ ተገርመው ማለት ነው። እና ያቅፉኝ አቀፉኝ፣ ሰላም አሉኝ ምናምን ነገር፣ እሰይ እንኳን ጤነኛ ሆንሽ ምናምን ነገር። እና ትልልቅ ሰዎች ነበሩ ኦፕራሲዮን የተደረጉ ምናምን እና በጣም አይናቸው የተጎዳ ማለት ነው። እና ልጄ የአይንን ህመም ለማንም አይስጥ እያሉ ይመክሩኝ ነበረ እና ይነግሩኝ ነበረ። በቃ ደስ ብሎኝ እየሳኩ እንደ ማለት ከአንድ ሳምንት በፊት ያለቀስኩ አልመስልም። እንደዛ ያለቀስኩ በፍጹም አልመስልም። በቃ ሳቄ ሁሉ በቃ ይለያል። እና መውጫውን በር ረስተ ነው እንደዚህ ዞረን ፎቁን ወጥተን ግራ ገብቶ እና ከደስታ ብዛት ከአባቴ ጋር በቃ ፎቁን ወጥተን ግራ ገብቶ መውጫው ጠፍቶ።
ሃሌሉያ። እግዚአብሔር ሲያስደስታችሁ በደስታ ነው ግራ የምትጋቡት። ሃሌሉያ።
እና መውጫው ጠፍቶብን በቃ ግራ አንድ የሆነ ላይ እንወጣለን። ከዛ ዘበኞቹ አረ በዚህ ነው ምናምን ነገር ይሉናል። ከዛ እሺ ብለን ወደ ታች ወደ ምድር ቤት እንወርድና ካርድ ክፍል ጋር እንገኛለን ምናምን። ከዛ እናንተ ሰዎች በዛ ውጡ አልተባላችሁ ምናምን አሉን። ከዛ መጨረሻ ላይ ወተን እንትን አልን፣ መጣን። ከዛ በቃ ለእናቴ ነው ወዲያው የደወልንላትና ለእናቴ ምን አለች በማለት በቃ አላመነችም በፍጹም ማለት ነው። አይኔ ቅላቱን መተውን አምናለች፣ አይተዋለች፣ ተቀብለዋለች ምናምን፣ ግን አይኗ በፍጹም ይድናል ብላ እንትን ስላላለች ማለት ነው። ከዛ የለም እኮ ተባልኩኝ እናቴ ምናምን እላታለሁ። ምንድነው የምትይው ምናምን ነገር ትለኛለች እና በቃ የለም አሉኝ በሽታው። ከዛ እሺ ምናምን ነገር አለች። ከዛ ዘጋችውና ወደ አራቴ ነው መልሳ የደወለችው ማለት ነው፣ ማመን አቅቷት። ከዛ በቃ በአራተኛው አባቴ እኔ በቃ እሱ ይንገርሽ ምናምን ነገር ብዬ ለአባቴ ስልኩን ሰጠሁት። ከዛ አባቴ ያናገራት፣ ከአባቴ ጋር አውርቶ አመነች ማለት ነው።
የሕክምና ውጤትሽን እስቲ እንየው። የመጀመሪያው ሪፖርት አሳይተሽናል። ሁለተኛው ዶክተር የሰጠሽ ሪፖርት እና ነፃ መሆንሽ ጤነኛ መሆንሽን የሚያሳየው ሪፖርት አሳይን እስቲ።
ይሄኛው ሪፖርት ነው። ይሄኛው ሪፖርት ዶክተር ሀብቶም ከጳውሎስ ሆስፒታል የጻፈው ሪፖርት ነው። ያው የዶክተር ሀብቶም ስምና የዶክተር ሀብቶም ፊርማ ያረፈበት ማስረጃዬ ይሄ ነው ማለት ነውና ፍጹም ጤነኛ ናት፣ ምንም አይነት የአይን ችግር የለባትም ብሎ የጻፈበት። ይህን ወረቀት ላመጣ ስል ደግሞ ምርመራ አድርጌያለሁ። ማለት ምርመራ ወረቀቱ ምርመራ ካላደረኩኝ ወረቀቱን ማውጣት ስለማልችል ምርመራ አድርጌ ነበረ። ምንም ነገር የለም ማለት ነው።
ለጌታ በደንብ ይጨበጨባል። ካለሽበት ነገር እግዚአብሔር እንደገና ነገርሽን እንደ አዲስ አዲስ አድርጎ ነፃ አውጥቶሽ በደስታ ስካር ያለሽበትን እስከማታቂ ድረስ እግዚአብሔር እንደገና ደስታሽን መለሰልሽ። እግዚአብሔር ምን ትይዋለሽ?
እግዚአብሔር ምን ይባላል? ተባረክ ነው። በጣም ተባረክ እግዚአብሔር። ቃል የለኝም፣ እግዚአብሔርን ለማመስገን ቃል የለኝም። በእውነት እግዚአብሔር ስሙ ይባረክ። ከዚህ ውጪ ምንም ማለት አልችልም። ማለት ቃላት ኖሮኝ አንደበቴ ችሎ ማውራት ቢችልና ስለ እግዚአብሔር ብዙ ነገር ማውራት ብችል ደስ ይለኝ ነበረ። ግን በቃ ምንም ነገር ስለማይገልጸው እግዚአብሔርን ተመስገን፣ ተባረክ፣ ወድሃለሁ ከማለት ውጪ ምንም የምለው ነገር የለኝም። እግዚአብሔርን የምለው አመሰግንሃለሁ፣ ወድሃለሁ ነው። ስለ Daddy አንድ ነገር ልበላችሁ። የ Daddy ስም ይድነቃቸው ነው አይደለ? እውነትም ይድነቃቸው። እንደ ስሙ ድንቅ ሆኖ የተፈጠረ፣ እንዲያስደንቅ እንዲደንቅ ሆኖ የተፈጠረ አባት ነው። በቃ ድንቅ ስሙ ይገልጿል። ይድነቃቸው። እኔ ስምና ተግባር ጥቂት ሰዎች ይገጥምላቸዋል ብዬ አስባለሁ። ያው እንደምታዩት ነው። ለዓለምን እንዲያስደንቅ ሆኖ ነው የተፈጠረው። ዓለም ሁሉ እየተደነቀበት ነው ያለው። እኛ እየተደነቅንበት ነው ያለው። ስለዚህ ስሙ አይመጥነውም ብላችሁ ታስባላችሁ? ይድነቃቸው።
በመጨረሻ ምን ታስተላልፊያለሽ? አሁን ይህን በዚህ ላሉትም ደግሞ ይህንን ሚዲያ ለሚከታተሉ ወጣቶች በህይወታቸው ተስፋ እንዳይቆርጡ ወይ ደግሞ እንዳንቺ አይነት ሁኔታ ውስጥ እያለፉ ላሉ ላለፉም እና እየገቡም ላሉ ለሁሉም ምን መልእክት አለሽ?
በተስፋ መቁረጥ ላይ ተስፋ ቁረጡ ነው የምለው። Daddy ሁሌ እንደዚህ ይል ነበረ። እኔ በተስፋ መቁረጥ ላይ ተስፋ ቆርጫለሁ፣ ከእንግዲህ ተስፋ ልቆርጥ አልችልም ብሎ ይለናል። እና ተስፋ አትቁረጡ። ባላችሁበት ቦታ ላይ የእውነት እግዚአብሔርን እየፈለጋችሁ፣ የግድ Mount Zion መሆን የለበትም። ባላችሁበት ቦታ ላይ እግዚአብሔርን አክብራችሁ ለእግዚአብሔር ክብር ሰጥታችሁ መኖርን ልመዱ። እዛ እግዚአብሔር ያከብራችኋል። ሰዎች ወደዚህ ስፍራ ብትመጡ ተጠቃሚ ትሆናላችሁ። በተለይ ደብረ ዘይት ነዋሪዎች በጣም ተጠቃሚ ትሆናላችሁ። የማይቀየር ነገር አይኖራችሁም። ምክንያቱም ይህ የለውጥ ስፍራ ነው። ብዙዎች ተለውጠውበታል።
ስለዚህ ወደዚህ እንድትመጡ አበረታታለሁ። ይህንን ነው የምለው።
ተባረኪ።
Voice of God TV, the true voice of transformation.